የዩናይትድ መረጃዎች። ሰላም ሰላም ውድ የፉትቦል ማዕድ ተመልካቾች፣ እንዴት አላችሁ? ፉትቦል ማዕድ በአጫጭር እግር ኳሳዊ ጉዳዮችና profile ነክ በሆኑ መረጃዎቹ ወደ እናንተ እየደረሰ ይገኛል። አሁን የማንቸስተር ዩናይትድ መረጃዎችን እንቃኛለን። በመረጃችን በማንቸስተር ዩናይትድ ቤት የተሰሙ የዝውውር መረጃዎች፣ የኮንትራት ጉዳዮች፣ የውሰት ሁኔታዎች እንዲሁም ሌሎች ጉዳዮችን ዳሰሳ እናደርጋለን። በቅድሚያ የምናነሳው ጉዳይ ደግሞ ሜሰን ማውንት ስላለፈው የውድድር ዓመት የሰጠውን ሰፊ አስተያየት ይሆናል። አብራችሁን ቆዩ። ሜሰን ማውንት ስለ ዩናይትድ አዲሱ የውድድር ዓመት ምን አለ? ማንቸስተር ዩናይትድን የሚያክል ትልቅ ክለብ በአውሮፓ የውድድር መድረክ ውጪ ሆኖ ማየት ከባድ ነው ሲል እንግሊዛዊ አማካኝ ሜሰን ማውንት ሀሳቡን ሰጥቷል። በተጠናቀቀው የውድድር ዓመት በፕሪሚየር ሊጉ 15ኛ ደረጃን በመያዝ ያጠናቀቀው ማንቸስተር ዩናይትድ በ2025/26 የውድድር ዘመን ከየትኛውም የአውሮፓ የውድድር መድረክ ተሳታፊነት ውጪ መሆኑ ይታወቃል። ቀይ ሰይጣኖቹ በታሪካቸው የአውሮፓ የውድድር መድረክ ውጪ ሲሆኑ ለሁለተኛ ጊዜ ሲሆን ለመጨረሻ ጊዜ መሳተፍ ያልቻሉት እንደ አውሮፓውያን አቆጣጠር በ1980 ሲሆን በአውሮፓ እግር ኳስ ማህበር በተጣለባቸው ቅጣት እንደነበር ታሪክ ያሳያል። ማንቸስተር ዩናይትድ የአውሮፓ ሊግ ዋንጫን በማሸነፍ ወደ አውሮፓ ቻምፒየንስ ሊግ ለመሳተፍ ወርቃማ የተባለ እድልን በዚህ ዓመት ቢያገኝም በሰሜን ለንደኑ ክለብ ቶተንሃም ሆትስፐር በፍጻሜው ጨዋታ ተሸንፎ ሳይጠቀምበት ቀርቷል። እንደ አውሮፓውያን አቆጣጠር በ2023 ከምዕራብ ለንደኑ ክለብ ቼልሲ ማንቸስተር ዩናይትድን ከተቀላቀለ ወዲህ እጅግ በጉዳት የተፈተነውና ለክለቡ በቂ አገልግሎት መስጠት ያልቻለው የ26 ዓመቱ አማካኝ ሜሰን ማውንት ወደ አውሮፓ ቻምፒየንስ ሊግ መመለስ ለእኛ ትልቅ ትርጉም ይኖረዋል፣ ይህን ማሳካት የመጀመሪያ ዓላማችን መሆን አለበት ሲል ሀሳቡን ሰጥቷል። አሰልጣኝ ሩበን አሞሪም በሜሰን ማውንት ትልቅ እምነት እንዳላቸው መናገራቸው የሚታወስ ሲሆን በዚህም በቀጣይ ቡድኑ ትልቅ ሚና ሊኖረው እንደሚችል ይጠበቃል። በቀጣይ በተሻለ ጥንካሬ ለመምጣት በማሰብ ራሳቸውን እያጠነከሩ የሚገኙት ቀይ ሰይጣኖቹ በዝውውር ማቴዎስ ኩንሃን እንዲሁም ብሪያን ምቤሞን ማስፈረማቸውን አረጋግጠዋል። ተጨማሪ ዝውውሮችንም እንደሚፈጽሙ ይጠበቃል። እንዲሁም በክለቡ እቅድ የማይገኙ ተጫዋቾችን መሸኘቱ ላይ በትኩረት እየሰሩበት እንደሚገኙም ተነግሯል። ከዚሁ ጋር በተያያዘ የአሰልጣኝ ሩበን አሞሪምን አስተያየት ነው የምናገኘው። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በቀጣይ ከአዲስ ፈራሚዎቻቸው ጋር የተለየ ቡድን እንደሚሆኑ ተናግረዋል። ተጫዋቾች ቀድሞ መፈረማቸው አስደሳች ነው ያሉት አሰልጣኙ ብሪያን ምቤሞና ማቴዎስ ኩንሃ በፕሪሚየር ሊጉ ማንነታቸውን አሳይተዋል ብለዋል። አክለውም ያለ ጥርጥር ከምቤሞና ኩንሃ ጋር በጣም የተሻለ ቡድን እንሆናለን ሲሉ አሰልጣኙ ተናግረዋል። ሉክ ሾው በትልቅ ደረጃ የሚጠራ ተጫዋች ነው ሲሉ የገለጹት አሞሪም ነገር ግን ለጨዋታ ብቁ መሆንና ለቦታው መፋለም ይኖርበታል ሲሉም አክለዋል። በቀጣይ እንሰቃያለን፣ ነገር ግን አንድ መሆናችንና የቡድን ስሜት መኖሩ በጣም አስፈላጊ ነው። ጥሩ መንፈስ አለ ቡድን ውስጥ ሲሉ ነው ሩበን አሞሪም አስተያየታቸውን ያከሉት። አሁን ደግሞ በማንቸስተር ቤት ወደ ተሰሙት የዝውውርና ሌሎች መረጃዎች እናልፋለን። በቅድሚያም አንድሬ ኦናናን ነው የምናገኘው። በጉዳት ለሳምንታት ከሜዳ እንደሚርቅ የተነገረለት የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና ለቅድመ ውድድር ዝግጅት ቺካጎ ከሚገኘው የማንቸስተር ዩናይትድ ስብስብ ጋር ልምምድ ሲሰራ መታየቱን ስካይ ስፖርት ዘግቧል። የኦናና ጉዳትን አስመልክቶ የወጡ መረጃዎች እንደሚያሳዩት ግብ ጠባቂው በቅድመ ውድድር ዝግጅት ወቅት በገጠመው የብሽሽት ጉዳት ለ6 ሳምንታት ከሜዳ እንደሚርቅ ተጠብቆ ነበር። ይሁን እንጂ የ29 ዓመቱ ግብ ጠባቂ በአሁኑ ወቅት በአሜሪካ የቅድመ ውድድር ዝግጅት እያደረገ ከሚገኘው ቡድኑ ጋር የግብ ጠባቂ አሰልጣኝ ጆርጌ ቬታል ጋር የኳስ አያያዝ ቴክኒኮች ልምምድ ሲያደርግ መታየቱ ተዘግቧል። ማንቸስተር ዩናይትድ በቅድመ ውድድር የወዳጅነት ጨዋታ የፊታችን እሁድ ማለዳ ገደማ ከዌስትሃም ዩናይትድ ጋር እንደሚጫወት ይጠበቃል። ወደ ዝውውር መረጃዎች እናልፋለን። በማንቸስተር ቤት የዝውውር መረጃ የሳዑዲ ክለቦች አንቶኒን ለማስፈረም መጠየቃቸው መሰማቱን እናነሳለን። የሳዑዲ አረቢያ ፕሪምየር ሊግ ሁለት ትልልቅ ቡድኖች የማንቸስተሩን የክንፍ ተጫዋች አንቶኒን ለማስፈረም ከፍተኛ ፍላጎት ማሳየታቸውን ስካይ ስፖርት አስነብቧል። ያሳለፍነውን የውድድር ዓመት በውሰት ውል በሪያል ቤቲስ ቤት ድንቅ ብቃት ያሳየው አንቶኒዮ ከማንቸስተር በመልቀቅ ለእርሱና ቤተሰቡ የሚመቸውን ክለብ በመፈለግ ላይ መሆኑ ተነግሯል። በዚህም አትሌቲኮ ማድሪድ፣ ባየር ሙኒክ፣ ባየር ሌቨርኩሰን እንዲሁም ሌሎች የአውሮፓ ቡድኖች ተጫዋቹ ይፈልጉታል መባሉን የተሰማው። ይሁን እንጂ የቀድሞ አሰልጣኝ ቴንሃግ ቡድን ሌቨርኩሰን እና የቡንደስሊጋው ኃያል ክለብ ሙኒክ ፍላጎታቸውን ሊያጥፉ እንደሚችሉ በዘገባው ተመላክቷል። በዚህም አንቶኒ በአውሮፓ መቆየትን ምርጫው ካላደረገ በቀር የሳዑዲ ክለቦች በተጫዋቹ ላይ ፍላጎታቸው እያየለ መምጣቱን ነው ስካይ ስፖርት ያስነበበው።
አንቶኒ ያለፈውን የውድድር ዓመት በውሰት በቆየበት ሪያል ቤቲስ ድንቅ ብቃት ያሳየ ሲሆን በተሰለፈባቸው 29 ጨዋታዎች 9 ግቦችን አስቆጥሮ አምስት ደግሞ አመቻችቶ ማቀበሉ ይታወሳል። የማንቸስተር የሽያጭ እንቅስቃሴዎች። ማንቸስተር ዩናይትድ የማቴዎስ ኩንሃንና ብሪያን ምቤሞን ዝውውር ካጠናቀቀ በኋላ በተጫዋቾች ሽያጭና ውሰት ላይ ማተኮሩ ታውቋል። በዚህም ማርከስ ራሽፎርድ ወደ መግዛት አማራጭ የተካተተበትን የውሰት ውል አጠናቆ የባርሴሎና ተጫዋች ሆኗል። ለሽያጭ ካቀረቡት ደግሞ አሌሃንድሮ ጋርናቾ፣ አንቶኒ፣ ጄደን ሳንቾ እንዲሁም ታይረል ማላሲያ ስማቸው በስፋት ተነስቷል። ይሁን እንጂ ተጫዋቾቹ እስካሁን ድረስ ምንም አይነት ፈላጊ ቡድን አላገኙም። ለሽያጭ ከቀረቡት አምስቱም ተጫዋቾች አንዳቸውም በሩበን አሞሪም ስብስብ ውስጥ ምንም አይነት ቦታ እንደሌላቸው ተነግሯቸዋልም ተብሏል። ጋርናቾ ለረጅም ጊዜ በቼልሲ ቤት ሲፈለግ ቢቆይም ከቼልሲ የሚለቅ አዲስ ተጫዋች አለመኖሩን ተከትሎ እንዲሁም ለተጫዋቹ ሽያጭ ማንቸስተር የጠየቀበት ገንዘብ ከፍተኛ መሆኑን ተከትሎ እስካሁን አዲስ ነገር በዝውውሩ ዙሪያ አልተሰማም። በክለቡ ደጋፊዎች ዘንድ እንደ ቀጣዩ የክለብ ታላቅ ኮከብ የሚቆጠረውና በሜዳ ላይ በሚፈጥረው አስማት የሚታወቀው አሌሃንድሮ ጋርናቾ በድንገት ከዋናው ቡድን ተገልሎ ብቻውን ልምምድ እንዲሰራ መደረጉ ብዙዎችን አወዛግቧል። ይህ ክስተት በአዲሱ አሰልጣኝ ሩበን አሞሪም እና በወጣቱ ተጫዋች መካከል ስላለው ግንኙነትና ስለ ተጫዋቹ የወደፊት ክለብ ቆይታ ከባድ ጥያቄዎችን አስነስቷል። የኤስፒኤኑ ዘጋቢ እንደሚያመለክተው የ19 ዓመቱ አርጀንቲናዊ ተጫዋች ከቡድኑ የተለየበት ዋነኛ ምክንያት የዲሲፕሊን ጥሰት ነው። ክለቡ በቅድመ ውድድር ዝግጅት ወቅት ላደረገው የቡድን ስብሰባ ላይ በማርፈዱ በዲሲፕሊን ጥብቅነታቸው በሚታወቁት አዲሱ አሰልጣኝ ሩበን አሞሪም ቅጣት እንደተጣለበት ተዘግቧል። ይህ የጋርናቾ ከቡድን መገለል የአዲሱ አሰልጣኝ ሩበን አሞሪም በቡድኑ ላይ የራሳቸው ስልጣንና ሕግ ለማስፈን እየሰሩ መሆኑን የሚያሳይ መረጃው ትልቅ ምልክት ተደርጎ ተወስዷል። ቀደም ሲል በስፖርቲንግ ሊዝበን ክለብ በሚታወቀው የዲሲፕሊን ጥብቅነቱና ታክቲካዊ ብስለቱ አሞሪም ለማንኛውም ተጫዋች የተሰጠው መጠን ምንም ይሁን ምን ከቡድኑ ሕግ በላይ እንደማይሆን ግልጽ መልእክት በማስተላለፍ ላይ ነው። ይህ እርምጃ ጋርናቾ ከዚህ ቀደም በነበሩት የቅድመ ውድድር ዘመን ዝግጅቶች ላይ ተመሳሳይ ሰዓት ማርፈድ ችግሮች እንደነበሩበት ከሚነገረው ጋር ተዳምሮ የአዲሱ አሰልጣኝ ትዕግስት ገና ከጅምሩ ምን ያህል አጭር እንደሆነ ያሳያል። የጋርናቾ ከቡድኑ መገለል ለተጫዋቹም ሆነ ለክለቡ ከባድ ሁኔታን ፈጥሯል። ወደፊት ሊከሰቱ የሚችሉ ሶስት ዋና ዋና አማራጮች ተቀምጠዋል። አንደኛ፣ ይቅርታና ወደ ቡድኑ መመለስ። ጋርናቾ ስህተቱን አምኖ ከአዲሱ አሰልጣኝና ከቡድኑ ጓደኞቹ ጋር ይቅርታ ከጠየቀ አሞሪም ወደ ቡድኑ ሊመልሱት ይችላሉ ተብሏል። ይህም በጣም ተመራጭና ብዙዎች የሚጠብቁት አማራጭ መሆኑን የተመላከተው። ሁለተኛ፣ የቅጣቱ መራዘም። አሞሪም ለሌሎች ተጫዋቾችም ትምህርት እንዲሆን በማሰብ የጋርናቾን ቅጣት ሊያራዝሙት ይችላሉ። ይህ ማለት ተጫዋቹ ለአዲሱ የውድድር ዘመን መጀመሪያ ላይ በሚኖረው ተሳትፎ ላይ ከባድ ተጽዕኖ ሊያሳድር ይችላል። ላይሰለፍ ይችላል ለተወሰኑ ጨዋታዎች ማለት ነው። ሶስተኛና የመጨረሻው ደግሞ የማይጠበቀው ዝውውር ነው። ምንም እንኳ የማይታሰብ ቢመስልም በወጣቱ ተጫዋችና በአዲሱ አሰልጣኝ መካከል ያለው ግንኙነት ገና ከጅምሩ ከተበላሸ ክለቡ ተጫዋቹን ለመሸጥ ሊገደድ ይችላል። ፈላጊ ክለቦችም የተጫዋቹን ሁኔታ እያዩ ነው። የአሌሃንድሮ ጋርናቾ ተሰጥኦ ለማንቸስተር ዩናይትድ የወደፊት ስኬት ወሳኝ ነው። ነገር ግን የአሰልጣኝ ሩበን አሞሪም የዲሲፕሊን ፍላጎትም እንዲሁ የማይናወጥ ነው። በቀጣዮቹ ቀናት ወጣቱ ኮከብ በአዲሱ አሰልጣኝ እቅድ ውስጥ ለመቆየት ከፈለገ ከሜዳ ውጭም ያለውን ባህሪ ማስተካከል እንዳለበት የሚወሰንበት ወሳኝ ወቅት ይሆናል። በሌላ በኩል ስካይ ኢታሊያ እንደዘገበው ጁቬንቱሶች ጄደን ሳንቾን ከማንቸስተር ለማስፈረም ጃኦ ኮንሴሳውን ከቡድናቸው በቋሚ ዝውውር እስኪለቅ ድረስ እየጠበቁ ይገኛል ብሏል። የሳንቾን ዝውውር ለማፍጠንና ለዝውውሩ የተጠየቀውን 25 ሚሊዮን ፓውንድ ለመክፈል ጁቬዎች ከቲሞ ዊሃና ኒኮላ ጎንዛሌዝ የአንዳቸውን በቋሚነት መልቀቅ እንደሚጠብቁ ነው የተነገረው። በተመሳሳይ በሪያል ቤቲስ ጥሩ ጊዜን ያሳለፈው አንቶኒም ወደ ስፔን ሊመለስ እንደሚችል ተዘግቧል። በተለይም አትሌቲኮ ማድሪድ የተጫዋቹ ሁኔታ በትኩረት እየተከታተለ እንደሚገኝ ነው የተሰማው። አሁን ደግሞ የማንቸስተር የዝውውር ፍላጎትን እናያለን። ማንቸስተር ፍላጎትን ያሳየበት የአስቶን ቪላው አጥቂ እንደማይሸጥ ተነግሮታል። የቪላው አጥቂ ኦሊ ዋትኪንስ ማንቸስተር ሊያስፈርማቸው ካቀዳቸው አጥቂዎች መካከል ስሙ ሲጠቀስ ቢቆይም ቪላ አይሸጥም ማለቱ ተነግሯል። ማንቸስተር የትኛውንም የዝውውር ሂሳብ ቢያቀርብም ቪላዎች ግን ተጫዋቹን መሸጥ እንደማይፈልጉ ነው በዘገባው የተመላከተው። በገበያው የኦሊ ዋትኪንስ የመሸጫ ዋጋ 60 ሚሊዮን ፓውንድ የተገመተ ሲሆን ማንቸስተር ለአጥቂነት ለማስፈረም ካሰባቸው ቤንጃሚን ሼሽኮ እና ኒኮላስ ጃክሰን ጋር አወዳድሮ ለማስፈረም ሲንቀሳቀስ እንደነበር ተነግሯል። በአንጻሩ ቪላ የማንቸስተሩን አልሃንድሮ ጋርናቾን ለማስፈረም ፍላጎት ማሳየቱ ተነስቷል። ይሁን እንጂ ቪላዎች ተጫዋቹ አሁን ማንቸስተር በለጠፈ በከፍተኛ ዋጋ ማስፈረም እንደማይፈልጉ በመረጃው ተመላክቷል። በመጨረሻ ማርቲኔዝን ነው የምናገኘው። ማንቸስተር ዩናይትድ ማርቲኔዝን ለማስፈረም ያቀረበው ጥያቄ ውድቅ ተደርጓል። ማንቸስተር ዩናይትድ ኤሚሊያኖ ማርቲኔዝን ለማስፈረም ያቀረበውን ጥያቄ አስቶን ቪላ ውድቅ አድርጓል። ቀይ ሰይጣናቱ አርጀንቲናዊውን ግብ ጠባቂ በውሰት ለማስፈረም ቢፈልጉም ጥያቄያቸው ተቀባይነት አላገኘም። ከአስቶን ቪላ ጋር እንደሚለያይ የሚጠበቀው የ32 ዓመቱ ግብ ጠባቂ ወደ ማንቸስተር ዩናይትድ የመሄድ ፍላጎት ቢኖረውም አስቶን ቪላ የቀረበውን የውሰት ዝውውር እንዳልተቀበለ ይፋ ሆኗል። የቀድሞ የአርሰናል ግብ ጠባቂ በሳዑዲ አረቢያ ክለቦችም እየተፈለገ እንደሚገኝ ተመላክቷል። ውድ የፉትቦል ማዕድ ተከታዮች፣ በማንቸስተር ዩናይትድ መረጃችን ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከሌሎች ፕሮግራሞቻችን ጋር አብራችሁን ቆዩ። Like፣ share፣ comment፣ subscribe ማድረጋችሁንም እንዳትረሱ። ሰላም።